ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ለተው የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫሉች ተፉ ነኝ። አብራችሁን ቆዩ። በካናዳ፣ በዩናይትድ ስቴትስና በአውሮፓ እንዲሁም በሌሎች የዓለም ክፍሎች የሚገኙ የኦሮሞ ተወላጆች ኦኤምኤን ባዘጋጀው የአንድ ሳምንት የዩቲዩብ ገጹን subscribe የማድረግ እንዲሁም የኦኤምኤን አባል የመሆን ዘመቻን መቀላቀላቸው ተገለጸ። ሚዲያውን ለማጠናከር ሁሉም የበኩሉን ድርሻ እንዲወጣም ተወላጆቹ አሳስበዋል። ከተለያዩ ዓለም ሀገራት የተወጣጡ የኦሮሞ ተወላጆች በትላንትናው ዕለት በተዘጋጀው የኦኤምኤን አባልነትና የኦኤምኤን ዩቲዩብ ገጽ subscribe የማድረግ ሳምንት ፕሮግራም ላይ በመሳተፍ ያላቸውን አጋርነት አሳይተዋል። በጉዳዩ ላይ ተጨማሪ ያለን። ባሳለፍነው ሰኞ የተጀመረው የኦኤምኤን አባል የመሆንና የኦኤምኤን ዩቲዩብ ቻናልን subscribe የማድረግ ዘመቻ ተጠናክሮ ቀጥሏል። ዘመቻው በስኬት እየተካሄደ መሆኑን የኦኤምኤን አስተዳደር ገልጿል። የዚህ ዘመቻ ዋነኛ ዓላማው የዩቲዩብ ቻናላችንን 1 ሚሊዮን subscribe ማድረስ እንዲሁም በርካታ ቋሚ የኦኤምኤን አባላትን በማፍራት የገጠመውን የገንዘብ እጥረት ችግር መፍታት መሆኑን አብራርቷል። የዚህ መርሃ ግብር አንዱ አካል የሆነው የኦኤምኤን አባልነትና የዩቲዩብ subscriber ኦች የማፍራት ቀጥታ ስርጭት ትናንት ተካሂዷል። በዚህ መድረክ ላይም በተለያዩ የዓለም ክፍሎች የሚገኙ የኦሮሞ ተወላጆች ተሳትፈዋል። ትናንትና በተካሄደው በዚህ ቀጥታ ስርጭት የውይይት መድረክ ላይ ከካናዳ፣ ከአሜሪካ፣ ከአውሮፓ፣ ከኢትዮጵያና ከተለያዩ የዓለም ሀገራት አያሌ ሰዎች ተሳትፈዋል። ረዥም ዓመታት ኦኤምኤንን በመደገፍ የሚታወቁትና በቅርቡ ሚዲያውን ካጋጠመው የፋይናንስ ችግር ለመታደግ የተቋቋመው አስቸኳይ ኮሚቴ አባል አንዱ የሆኑት አቶ ራያ ጫላ በትላንትናው ዝግጅት ላይ ከታደሙት መሃል አንዱ ናቸው። የሚዲያውን ጋዜጠኞች በማመስገን ንግግራቸውን የጀመሩት ነዋሪነታቸውን በካናዳ ቶሮንቶ የሆኑት አቶ ራያ ጫላ ኦኤምኤን ከዚህ ቀደም ከነበረው በላይ ተጠናክሮ እንዲቀጥል ለማድረግ ፋይናንስ ያስፈልገዋል። ለዚህም ህብረተሰቡ ድጋፍ አጠናክሮ መቀጠል አለበት ብሏል። በተለይም ዲያስፖራው ሚዲያውን በመደገፍ ውስጥ ትልቅ ሚና መጫወት አለበት ያሉት አቶ ራያ አሁን እየተካሄደ ባለው የአባልነት ዘመቻ ላይ በንቃት እንዲሳተፍ ጥሪ አቅርበዋል። አቶ ራያ በተጨማሪም በሚኖሩበት ቶሮንቶ ከተማ ያሉ የኦሮሞ ተወላጆችን በማስተባበር የረዥምና አጭር ጊዜ እቅድ በማውጣት የሚዲያው ቋሚ አባላትን ለማፍራት የሚደረገውን ጥረት ለመደገፍ እየሰራን እንገኛለን ብለዋል። ሌላኛው ነዋሪነታቸውን በአሜሪካ ሲያትል የሆነውና የኦኤምኤን የገቢ ማሰባሰብ ኃላፊ የሆኑት አቶ አብዱላዚዝ ዳቱ ኦኤምኤን ከኦሮሞ ሕዝብ አልፎ ለዛች ሀገርም ትልቅ ውለታ የዋለ ሚዲያ መሆኑን ጠቅሰው በአሁኑ ሰዓት በፋይናንስ ችግር እንደዚህ ሲቸገር ማየት በጣም ይከብዳል ብለዋል። አቶ አብዱላዚዝ ኦኤምኤን የሕዝባችን ሀብት ሆኖ እያለ የሕዝባችንን ብዛት በሚመጥን መልኩ የዩቲዩብ ቻናሉ subscribe አለመደረጉ ትክክል እንዳልሆነ አንስተው መላው የኦሮሞ ሕዝብ የዩቲዩብ ቻናሉን subscribe በማድረግና በየጊዜው ድጋፉን ለሚዲያው በማድረግ እንዲያጠናክር ጥሪ አቅርበዋል። ነዋሪነቱ ኢትዮጵያ የሆነው ወጣት ኦብሳ አብዲሳ በበኩሉ በትናንትናው ዕለት የኦኤምኤን አባልነት ሳምንት በሚል በተዘጋጀው ፕሮግራም ላይ በመካፈል ኦኤምኤን ከኦሮሞ ሕዝብ አልፎ ለብሔር ብሔረሰቦችም ሁነኛ ድምጽ እየሆነ መሆኑን ገልጸዋል። ወጣቱ ትውልድም ይህንን ሚዲያ በተለያዩ መንገዶች እንዲደግፍም ጠይቋል። እንዲሁም አሁን በተጀመረው የኦኤምኤን ዩቲዩብ ቻናል subscribe ማድረግና አባል የመሆን ዘመቻን አጠናክሮ መቀጠል እንደሚያስፈልግም ተናግረዋል። በዚሁ የውይይት መድረክ ላይ የተሳተፉት በአሜሪካ ኦሃዮ ግዛት የሚኖሩት ወይዘሮ ሰሃዳ ጣሃና አቶ ቱሉ ዋቆም ሚዲያው ከዚህ በላይ ተጠናክሮ እንዲቀጥል ሁላችንም የበኩላችን እንወጣ በማለት ጥሪ አቅርበዋል። በሰላሌ ዞን ደራ ወረዳ የአማራ ጽንፈኛ ቡድን ታጣቂዎች ጥቃት መሰንዘር መቀጠላቸውን ነዋሪዎች ገለጹ። ታጣቂዎች በሚፈጽሙት ጥቃት ግድያ፣ እገታ፣ ዘረፋና ንብረት ማውደም መቀጠላቸው ነው የተነገረው። ሶፊያ ከድር ተጨማሪ አላት።
ደራ በአማራ ክልል አዋሳኝ ከሚገኙ የኦሮሚያ ክልል ወረዳዎች መካከል አንዷ ስትሆን ላለፉት 2 ዓመታት በጽንፈኛው የአማራ ክልል ታጣቂ ቡድን ፋኖ ጥቃት ምክንያት ወረዳዋ ለጸጥታ ችግር ተጋልጣ ትገኛለች። የፋኖ ታጣቂዎች ወደ ወረዳዋ ሰርገው በመግባት ከቀን ወደ ቀን ለዜጎች ሕይወት መጥፋትና የሕዝብ ንብረት መውደም ምክንያት እየሆኑ ይገኛሉ። ሰዎችን አፍኖ በመውሰድ ገንዘብ መጠየቅ በወረዳው እየተለመደ መጥቷል። በዚህ ሁኔታ ከትናንት በስቲያ ጥር 9 2004 በደራ ወረዳ ጬካ ቀበሌ ሶስት ሰዎች በፋኖ ታጣቂዎች መታገታቸውን ነዋሪዎች ተናግሯል። እነዚህ ሰዎች ሽመልስ ከተማ አለባቸው ብሩሼና ረዳ አበበ የተባሉ መሆናቸውንም ሰምተናል። በወረዳው በተለያዩ አቅጣጫዎች የጽንፈኛ ቡድን ታጣቂዎች ወረራ ለመፈጸም ዝግጅት ላይ መሆናቸውን የገለጹት ምንጮች ህብረተሰቡ ተገቢውን ጥንቃቄ እንዲያደርግም አሳስቧል። የኦሮሚያ ክልል መንግስት ትኩረት ሊሰጠን ይገባል ሲሉም ነዋሪዎች ጠይቀዋል።
በሌላ ዜና የማንነት አስተዳደር ቋሚ ኮሚቴ የአገው ሕዝብን የዘመናት ክልል የመሆን ጥያቄውን ምላሽ ለመስጠት በእንቅስቃሴ ላይ መሆኑን የአገው ብሔራዊ ክልላዊ መንግስት ጥያቄ አስተባባሪ ኮሚቴ ለሚዲያችን ገለጹ። ኮሚቴው እንደገለጸው የማንነት አስተዳደር ቋሚ ኮሚቴው ከአመራሮች ጋር ከተወያየ በኋላ የጥያቄ የህዝቡ ፍላጎት መሆኑን ለማረጋገጥ መረጃ የማሰባሰብ የባለሙያዎች ቡድን ወደ አዊ ዞን ሊልክ ነው ሲል አሳውቋል። የአዊ ህዝብም እነዚህን ባለሙያዎች በጉጉት እየጠበቀ ነው ሲል ኮሚቴው አስታውቋል። ተጨማሪ ያለን። ለዘመናት የክልልነት ጥያቄን ሲያስነሳ የቆየው የአገው ህዝብ ዛሬም የጥያቄ ምላሽ ሳያገኝ ቆይቷል። የአገው ብሔራዊ ክልላዊ መንግስት ጥያቄ አስተባባሪ ኮሚቴ ለኦኤምኤን በሰጠው መረጃ መሰረት ከሰሞኑ የክልልነት ጥያቄያችን ጋር በተያያዘ አዳዲስ እንቅስቃሴዎች አሉ ብሏል። ከዚህ ቀደም የክልልነት ጥያቄው የኢፌዴሪ ፌዴሬሽን ምክር ቤት መድረሱን ኮሚቴው ገልጾ ምክር ቤቱ ጉዳዩን ወደ ማንነት አስተዳደር ቋሚ ኮሚቴ እንደመራው ተናግረዋል። ቋሚ ኮሚቴውም በቀረበው የክልልነት ጥያቄ ዙሪያ ከአገው ብሔራዊ ክልላዊ መንግስት ጥያቄ አስተባባሪ ኮሚቴ ከገባው ሰነድ በተጨማሪ መረጃ እንፈልጋለን በማለቱ ከኮሚቴው ጋር ውይይት ማድረጉን ገልጸዋል። በስተመጨረሻም የማንነት አስተዳደር ቋሚ ኮሚቴው ብሔር ብሔረሰቦች ክልል የመሆን ህገ መንግስታዊ መብት አላቸው ካለ በኋላ ይህ ጥያቄ ህዝባዊ መሆኑን ማረጋገጥ አለብን በማለት መረጃ ለማሰባሰብ የባለሙያዎች ቡድን ወደ አዊ ዞን ሊልክ እንደሆነ ነግረውናል በማለት ለሚዲያችን ተናግረዋል። የአገው ብሔራዊ ክልላዊ መንግስት ጥያቄ አስተባባሪ ኮሚቴ ህዝቡ እነዚህን ባለሙያዎች በጉጉት እየጠበቀ ይገኛል ብሏል። ከወደ ሳውዲ በደረሰን መረጃ በሳውዲ አረቢያ በእስር ላይ የሚገኙ ኢትዮጵያውያን ስቃይ እየጨመረ መምጣቱን እስረኞቹ ተናገሩ። ኦኤምኤን ያነጋገራቸው በጅዳ ሹመይሲ የሚገኙ እስረኞች በሕክምና፣ በምግብና በአልባሳት እጦት የተሰቃዩ መሆናቸውን ገልጸዋል። ሶፊያ ከድር።
በሳውዲ በእስር ላይ የሚገኙ ኢትዮጵያን ስደተኞች በኢትዮጵያ መንግስት ቸልተኝነት ምክንያት ለሰብአዊ ቀውስ ተጋልጠው እንደሚገኙ ገልጸዋል። እስረኞቹ የሳውዲ እስር ቤት አስተዳደር በመንግስታችሁ ነው የተጠላችሁት፣ ስለዚህ እኛ ምንም ልናደርግላችሁ አንችልም በማለት በተደጋጋሚ እየነገረን ነው ብሏል። ይህ በእንዲህ እንዳለ እስረኞቹ ከባድ እንግልት እየደረሰባቸው መሆኑን ተናግረው በስቃይ ብዛት ሕይወታቸው ያለፈ እስረኞችም ስለመኖራቸው እስረኞቹ ለኦሮሚያ ሚዲያ ኔትወርክ ተናግሯል። ሌሎች ሀገራት ዜጎቻቸውን ወደ ሀገራቸው መልሷል ያሉት እስረኞቹ እኛ ኢትዮጵያን አሁንም በየእስር ቤቶቹ እየተሰቃየን እንገኛለን ብሏል። የእስረኞቹ ሁኔታ በጣም አሳሳቢ በመሆኑ ሁሉም ድምጹን እንዲያሰማልን በማለት እስረኞቹ ጠይቋል። በጉዳዩ ዙሪያ ኦሮሚያ ሚዲያ ኔትወርክ በሳውዲ አረቢያ የኢትዮጵያ አምባሳደር የሆኑትን አምባሳደር ሌንጮ ባቲን ለማነጋገር ያደረገው ሙከራ አልተሳካም። አስተያየታቸውን እንዳገኘን ይዘን የምንቀርብ መሆኑንም መግለጽ እንወዳለን።
በመጨረሻም 100 የሚሆኑ የቦረና ሴቶች የቦረናን ባህልና ወግ ለመጠበቅና ለትውልድ ለማስተላለፍ አልመው እንቅስቃሴ ጀመሩ። በኬንያ ኢሲዮሎ ካውንቲ የሚገኙ የቦረና ሴቶች ቡድን ወጋቸውንና ባህላቸውን ለማስተዋወቅ፣ ለመጠበቅና ለትውልድ ለማስተላለፍ እንቅስቃሴ መጀመራቸውን ኔሽን የተባለ ሚዲያ ዘግበዋል። ጋዲሳ አዲ የተባለው ይህ ቡድን በውስጡ 100 ሴቶችን ያቀፈ ሲሆን አብዛኛዎቹ ሴቶች ከ50 ዓመት በላይ መሆናቸው ተጠቁሟል። የቡድኑ ሰብሳቢ ወይዘሮ ሀቢባ ዋሪዮ እንደተናገሩት ባህላዊ ቅርሶች ተጠብቀው ለትውልድ ለማስቀጠል ከታለሙት መካከል የባህል ዘፈኖችና ውዝዋዜዎች፣ የባህል አልባሳት፣ የምግብ አሰራርና ልዩ ጥበቦች ይገኙበታል። በኬንያ በተለያዩ ካውንቲዎች ከፍተኛ ቁጥር ያለው የኦሮሞ ጎሳ እንዳለ መረጃዎች ይጠቁማሉ። ውድ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።